ሰላም ጤና ይስጥልን፣ እንደምን ቆያችሁ ውድ ተመልካቾቻችን። ይህ የትዕይንተ ጤና መርሃ ግብራችን ነው። በዛሬው መርሃ ግብራችን ወረርሽኝ፣ ውጥረትና የግል እንክብካቤ በሚል ርዕሰ ጉዳይ ውይይት እናደርጋለን። ቆይታችንን የምናደርገው በአዲስ አበባ ዩኒቨርሲቲ የረዳት ፕሮፌሰርና የአእምሮ ሕክምና ስፔሻሊስት ከሆኑት ከዶክተር እንግዳ ግርማ ጋር ይሆናል። ከወዲሁ እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ በትህትና እንጠይቃለን። ዶክተር እንግዳ እንግዲህ በድጋሚ ጥሪያችንን አክብረው እዚህ ስለተገኙ እናመሰግናለን።
እኔም አክብራችሁ ስለጋበዛችሁኝ አመሰግናለሁ።
እንግዲህ መግቢያችን ላይ ለመጥቀስ እንደሞከርነው የዛሬው ርዕሰ ጉዳያችን ወረርሽኝ፣ ውጥረትና የግል እንክብካቤ በተመለከተ ነው። እንደምናውቀው አሁን ያለንበት ወቅት የኮቪድ-19 ወረርሽኝ በአህጉራችን እንዲሁም ደግሞ በሀገራችን እየተስፋፋ የመጣበት ወቅት ነው እና ከዚህ ጋር ተያይዞ ሊመጡ የሚችሉ የውጥረት የስነ ልቦና ጫናዎች ይኖራሉ እና እነዚህን ከምንከላከልባቸው መንገዶች መካከል ራስን መንከባከብ፣ መመሪያዎችን ተገቢ ማድረግ ነው እና በዚህ ዙሪያ ነው የዛሬ ውይይታችን የሚሆነው። እንደ መግቢያ የሆነን ዘንድ የወረርሽኝ ጊዜዎች በሚከሰቱ ጊዜ ለውጥረት ሊጋለጡበት የሚችሉበት መንስኤዎቹ ምንድን ናቸው?
መልካም፣ እንግዲህ የወረርሽኝ ወይ ደግሞ ይሄ የኮቪድ-19 ወረርሽኝ ጊዜ ውጥረት እንዲያመጣ መንስኤዎቹ ምንድናቸው ሲባል ያው የመጀመሪያው ነገር ወረርሽኝ ስለሆነ ነው መሰለኝ መልሱ። ወረርሽኝ ነው። ማንኛውም ወረርሽኝ በታሪክ ከክርስቶስ ልደት በፊት ከነበሩት እስካሁን አሁን እስካለንበት ወረርሽኝ ሁሉም ውጥረት አላቸው። ውጥረት መሰማት የተለመደና normal ነው ያለ ነው። በወረርሽኞች ውስጥ ሁልጊዜ ያለ ነው። ከወረርሽኝም ውጪ በእውነቱ የሰው ልጅ ሕይወት ሁልጊዜ stressful የሆኑ ውጥረት ያላቸው ነገሮች የተሞላ ነው። ልዩነቱ ምንድን ነው? ውጥረቱን እንዴት ያልፈዋል የሚለው ነው። ውጥረትን የማለፍ አቅማችን ነው እንጂ ከውጥረት የነጻ ኑሮ የለም። የመጀመሪያው ነጥብ እሱ ነው። ግን ይሄኛውን ጊዜ ለየት ባለ መልኩ ደግሞ ከፍ ላለ ውጥረት እንዲያጋልጥ የሚያደርጉት ነገሮች አሉ። የመጀመሪያውና ዋነኛው መገመት አለመቻሉ ነው፣ ወይም ደግሞ uncertainty ዎቹ ናቸው። እርግጠኛ ሆነን ነገ ይሄ ይሆናል፣ ተነገ ወዲያ ይሄ ይሆናል ማለት አንችልም። ለምሳሌ ይሄ ወረርሽኝ ምን ያህል ጊዜ ነው የሚቆየው? እቅዴን በምን ያህል ጊዜ ነው የምገፋው? ኑሮዬን በምን ወዴት ነው ኑሮዬ የሚሄደው? ካሁን በኋላ ህይወት እንደ መጀመሪያ ይሆናል? እኔን ሊይዘኝ ይችላል? ሰዎችን ላስይዝ እችላለሁኝ? የቤተሰቤን አባል ላጣ እችላለሁኝ? ኢኮኖሚስ እንዴት ነው? ገቤ፣ ኑሮዬ እንዴት ሆኖ ነው የሚቀጥለው? እነዚህን ሁሉ አናውቃቸውም። ለእነዚህ ሁሉ ማንም ሰው መልስ የለውም። እኛ አለማወቃችን ብቻ አይደለም፣ ከውጪ በእርግጠኝነት መልስ የሚሰጠን ሰው የለም። ስለዚህ በተፈጥሯችን ደግሞ control ማድረግ፣ መቆጣጠር፣ አሁንን ብቻ ሳይሆን ነገንም መገመት እንፈልጋለን። ለዛ ነው አሁን ሞት ሁል ጊዜ አብሮን ያለ ነገር ነው አይደል? ሞት አብሮን እያለ ራሱ ሞትን እንደሌለ ነገር ቆጥረነው ነገሮችን control እንደምናደርግ እየተሰማን ነው የምንኖረው። አሁን አይ መቆጣጠር አትችሉም፣ ነጋችሁን አታውቁትም፣ የዛሬ ወር የዛሬ 3 ወር ምን እንደሚሆን አታውቁትም የሚል በግልጽ አይኑን አፍጥጦ ሲመጣ የደበቅነውን የሰወርነውን ነገር ነው የሚያጠፋብን። አንድ ዋነኛው ነገር እሱ ነው፣ መገመት አለመቻል ነው። ግን አብሮ መገመት ካለመቻሉ ጋር ደግሞ የወደፊታችንን ካለማወቃችን ጋር ደግሞ የሚመጣ ፍርሃት፣ ሁል ጊዜ ያው የሰው ልጅ በፍርሃት ነው የሚኖረው፣ በፍርሃት ነው የሚኖረው። ግን ፍርሃቱን ይረሳዋል። በምን አይነት ፍርሃት ነው የሚኖረው? እንግዲህ ይህን የምለው ከስነ ልቦና አንጻር ነው፣ ከሃይማኖት አንጻር አይደለም ይህን የምናገረውና ከምንድን ነው ሁል ጊዜ ጥላችን እንደ ጥላ ሆኖ የሚከተለን የሞት ፍርሃት ነው። ግን እሱም ማስታወስ በጣም ከባድ ነው። አሁን ፊት ለፊት እያስታወሰን ነው። አይ ትሞታላችሁ፣ ትጠፋላችሁ፣ ይኸው ይሄን ያህል ሺህ ሰው ሞተ፣ ይሄን ያህል ሺህ ሰው ተያዘ ይለናል። Every day በየቀኑ ያንን ሲል የረሳነውን የቀበርነውን እንግዲህ ባለፈውም የተናገርኩት ይመስለኛል። ትልቁ delusion ኣችን safety ነው። ትልቁ ቅዠታችን ምንም አንሆንም፣ ነገ ሰላም ነው። እንግዲህ አሁን ዓለምን በምታያት ሁኔታ ሰላም አይደለችም አይደል? ግን ነገ ሰላም ነው፣ ሁሉ ነገር ደህና ነው ነው ትልቁ ቅዠታችን። ያንን ቅዠት ነው መጥቶ የሚሰብረው። አይ ደህና አይደለም፣ ጎረቤትህ እከሌ እኮ ታመመች፣ እንትና እኮ እንደዚህ ሆነ ሲል በጣም ወደ ፍርሃት፣ በጣም ወደ ውጥረት ሰዎችን ይገፋል። ምናልባት በሶስተኛነት ከእነዚሁ ጋር ተያይዞ መነሳት ያለበት ነገር ካለ የለመድነው ነገር መበታተኑ ነው። ሩቲናችን የለመድነው ጠዋት ወጥተን ከሰዓት እንደዚህ አድርገን ምናምን የምንለው የእኛም የቤተሰባችንም የልጆቻችንም የሁሉም ሰው የተለመደው መስመር እና እንዴት ነው የሚቀጥለው፣ እንዴት ነው የማደርገው ቀጥሎ የሚለውን አናውቅም። እነዚህ ሁሉ ግራ መጋባት፣ ውጥረት፣ ጭንቀት ሰው ላይ ይፈጥራሉና እነዚህ ምናልባት ወደ ታች ገብተን በደንብ ነገሩን ስናስበው ያሉ anchoring የሆኑ ከስር ያሉ መሰረቶች እንደሆኑ ይሰማኛል።
መልካም። አሁን ያለንበት የኮቪድ-19 ወረርሽኝ እንግዲህ ውጥረት ሊያመጡ የሚችሉ ነገሮች ምክንያታቸው እንደጠቀስካቸው፣ ለምሳሌ ከዚህ ቀደም የነበረው የለመድነው ነገር መለወጡ፣ እርግጠኛ መሆን አለመቻላችን እንደ አንድ ይጠቀሳሉ። መሀል ላይ የሚያነሳኸው መጠነኛ የሆነ ውጥረት ሊኖር ይችላል፣ በስራችንም በምንሰራበት በማህበራዊ ህይወታችንም ባለበት። ግን ከዚህ ወረርሽኝ ጋር ተያይዞ ሊመጣ የሚችለው ውጥረት ከፍ ያለ ደረጃ ላይ ሲደርስ የሚያስከትለው ነገር ምንድን ነው?
እንግዲህ ከፍተኛ ውጥረት በማንኛውም ምክንያት ሊሆን ይችላል፣ ሊከሰት ይችላል። ቅድም እንዳልነው አሁን ደግሞ እኛ ብቻ ሳንሆን በቃ ዓለም ሁሉ ውጥረት ላይ ነው ያለው። በጣም ብዙ ሰዎች ውጥረት ላይ ነው ያሉት። ስለዚህ ግን ምን ያደርገናል? አሁን እንደው በዚህ አሁን ባለው በኮቪድ-19 በወረርሽኙ ሁኔታ ወይም ነባራዊ ሁኔታ እንኳን አገናዝበን በዚሁ አውድ ብናየው ምን ያደርገናል ሲባል እንደው በግለሰብ ደረጃ አንድ ሰው የሚያስብበትን መንገድና መረጃዎችን እንኳን የሚያብላላበትን መንገድ ይቀይረዋል። ውጥረት ላይ ካለን፣ ጭንቀት ላይ ካለን ነገሮችን የምናይበት መንገድ፣ ገና ነገሮችን እንኳን የምናይበት የምናስብበት መንገድ በውጥረቱ የተቃኘ ነው። ልክ መነጽር እንደተገጠመለት ሰው ወይም ሌላ የሆነ color ያለው መነጽር ቢገጠምልሽ በዛ color ነው ሁሉንም ነገር የምናየው። ልክ እንደዛው አሁን ውጥረት የሚባል መነጽር ሲገጠምልን የምናስበው በቃ ውጥረት ላይ ስላለን በቃ ነገ ጥሩ አይደለም፣ መጥፎ ነው የሚሆነው፣ እንደዚህ ነው የምንሆነው፣ እንደዚህ ነው የምንሆነው። More ፍርሃቱ፣ ውጥረቱ፣ ጭንቀቱ የምናስብበትን መንገድ በፍጹም አዎንታዊ አስተሳሰብ ውስጥ እንዳንገባ ነው የሚዘጋን። ስለዚህ ፊት ለፊት በጣም ጥሩ ዜናዎች ራሱ ጥሩ ነገሮች እንኳን እየተነገሩ ጥሩዎቹን ራሱ ከጥሩዎቹ ውስጥ negative ን እና ጎጂውን አውጥተን ማሰብ እንጀምራለን። ከዛ ባሻገር የሚሰማንን መንገድ ይቀይራል። ስሜታችንን፣ ፍርሃት አለ፣ ጭንቀት አለ። ፍርሃትና ጭንቀቱ ውጥረቱ ደግሞ ቅድም ያልነው cycle ውስጥ ይከተናል። የምናስብበትን መንገድ፣ ነገሮችን የምናይበትን መንገድ በዛው ያንኑ የሚያስቀጥል እንዲሆን ያደርጋል። ከዚህ ባሻገር አካላችን ይጎዳል። አሁን ምናልባት እኛ ሀገር ያለውን ወይም ደግሞ በአፍሪካ ውስጥ እንዳጠቃላይ ያለውን የወረርሽኙን አካሄድና ዓለም ላይ ያለውን የወረርሽኝ አካሄድ ተመሳሳይ አድርጎ ማየት ትንሽ ልክ አይመስለኝም። ለምንድን ነው? ብዙዎቹ እንደ 3-4 ወር ከፍ ብለው ዝቅ ብለዋል። በ3-4 ወር ውስጥ በጣም ብዙ ሰው ተጎድቶባቸው ከዛ በኋላ ተመልሰዋል። የኛ ሁኔታ ግን ይኸው 3 ወራችን ነው። አሁን በዚህ 4 ሳምንት ቶሎ ቶሎ ወደ ላይ የሄደ ነው። እንግዲህ ጥሩ ዜና ነው ብዬ አይደለም፣ ግን በጣም ረዥም ነው። የኛ የጭንቀት ዘመን በጣም ረዥም ነበረ። እንደ ሌሎቹ በጣም ኃይለኛ ድንገት ወደ ሰማይ የወጣ አይደለም፣ ግን ረዥም ነውና ያንን ሁሉ ጊዜ መቆጣጠር ሳትቺ፣ ማወቅ ሳትቺ፣ መገመት ሳትቺ በጭንቀት ሁሉን ነገር ባሉታዊ መንገድ እያዩ መኖር ሰውነታችን ለ stress የሚያመነጫቸው ሆርሞኖች ይበዛሉ፣ ይቀጥላሉ፣ persist ያደርጋሉ በዛው። እነዛ ሆርሞኖች በኋላ አካላዊ ጤንነታችንን ይጎዱታል። በኋላ ለአካላዊ ህመሞች ከዚህ ወረርሽኝ በፊትና በኋላ ምናልባትም አካላዊ ህመም ተጋላጭነታችንና የመቋቋም አቅማችን የተለያየ ሊሆን እንደሚችል ይገመታል።
እሺ፣ እንግዲህ ከፍ ያለ ውጥረት ከሚያመጣቸው ነገሮች መካከል በጣም እየባሰ ሲሄድ የስነ ልቦናም ጫና መጨነቅም እንደሚያመጣ ጠቅሰህልናል እና የአካላዊ ጤናችንን ለምሳሌ ወይ እንቅልፋችንን ሊያዛባው ይችላል፣ የአመጋገብ ባህሪያችንን ሊያዛባው ይችላል፣ አካላዊ እንቅስቃሴያችንን ብዙ ዘርፎች ላይ ጫና ሊኖረው ይችላል። ከዚህ ጋር በተገናኘ ለውጥረትና ለጭንቀት የሚዳርጉንን መንስኤዎች እንዴት ማቃለል እንችላለን?
ስለዚህ ይሄኛው ውጥረቱን ሳይሆን መንስኤዎቹን እንዴት ማከም እንችላለን ነው። ስለዚህ መንስኤዎቹን ለማከም መጀመሪያ ለምንድነው እነዛ ነገሮች እኛ ላይ ውጥረት ያመጡት የሚለውን ማወቅ ያስፈልጋል። ያው መሰረቱ ምንድነው? ነገሮችን ሁሉ መቆጣጠር እንፈልጋለን። ሁሉ ነገሮች በእኛ ቁጥጥርና ግምት በእጃችን ዛሬ ብቻ ሳይሆን ነገም ተነገ ወዲያም በእጃችን ውስጥ እንዲሆን እንፈልጋለን። ስለዚህ ያ ልክ እንዳልሆነ መረዳት ራሱ አይ በቃ ልክ በመጽሐፍም እንደሚባለው ማለት ነው ነገ ለራሱ ይጨነቃል። እውነታው ይሄ ነው። በቃ እኔ ነገን አላውቀውም፣ ነገን አልቆጣጠረውም፣ ህይወቴ ወዴት እንደሚሄድ ሙሉ ለሙሉ እርግጠኛ አይደለሁም የሚለውን እውነታ አውቆ embrace ማድረግ መቀበል መቻል የመጀመሪያው መንገድ ይመስለኛል። ቀላል ግን አይደለም። ይሄ በሂደት ነው የሚደረሰው፣ በሂደት የሚደረስበት ቦታ ነው። በቃ ይሄ ነው እውነታው። እውነታው safe አይደለሁም፣ እውነታው ልሞት እችላለሁ፣ እውነታው ዘመዴን ላጣ እችላለሁ፣ ይሄ እውነታ ነው ብሎ ሰው መቀበል ልክ ነገሩን እውነታ መሆኑን አውቆ መቀበል ሲጀምር ለነገሩ የሚኖረው የፍርሃት መጠን በጣም በከፍተኛ ሁኔታ ይቀንሳል። ሌላው ግን የተወሰነ ትኩረት ማድረግ ይጠይቃል። መንስኤዎቹን ለማጥናት okay፣ ትኩረት አድርገው ለምንድን ነው እነዚህ ነገሮች እየሆኑ ያሉት? መሰረታቸው ምንድን ነው? Okay፣ ሳይንሱም ነገሮችን እያወቀ አይደለም፣ ወይም ደግሞ ሳይንስም እንደምንመካበት እንደዚህ አይደለም የሚባለው ሳይንስ ነው ያለው፣ ሳይንስ ባለው መሰረት ምናምን ነው የምንለው። እንግዲህ ሳይንስ በጣም ጥሩ ነገር ነው፣ ረድቶናል። ግን በዚህ ጊዜ በጣም ሁላችንም ያወቅነውና ያስደነገጠን ነገር ከዚህ በፊት ማወቅም የነበረብን ነገር ሳይንስ perfect አይደለም፣ ሳይንስ ሁሉ ነገራችንን አይፈታም የሚለውን ይህንን ተገንዝቦ ትኩረት አድርጎ okay፣ ምንድን ነው እየተካሄደ ያለው? Okay፣ ይሄ ከሆነ እየሆነ ያለው እንዴት ነው? ምን ምን መማር አለብኝ ከሚካሄዱት ነገሮች? Okay፣ ከዚህ በፊትም በታሪክ ልክ ወደ ኋላ የወረርሽኝ ታሪክ ብታጠኑ በጣም ነው የሚገርመው። አንድ አይነት ነን። አንድ አይነት ልዩነቱ ምንድን ነው? እኛ አንድ ወረርሽኝ ብቻ አይደለም፣ አንድ ዓለም አቀፍ ወረርሽኝ ብቻ አይደለም የምናስተናግደው፣ ሁለት ነው። የ information ወረርሽኝ አለን። ሁለት አንድ ላይ አእምሮ ላይ ያኛው ወረርሽኝ የሚያሳድረው ተጽዕኖ አለ። እንደገና አሁን በቅርቡ ደግሞ infodemic ያሉት እሱ ደግሞ ሌላ ወረርሽኝ ነው። ምናልባት እኛ ሁለት ወረርሽኝ አለን። ድሮ የነበሩት በታሪክ የነበሩት ደግሞ አንድ ወረርሽኝ አለ። ስለዚህ ወደ ኋላ ተመልሶ ታሪክ ምንድን ነው የሚያስተምረን፣ አሁን የሚካሄደው ነገር ምንድን ነው የሚያስተምረኝ ብሎ attentive ሆኖ adapt ማድረግ ወይም ደግሞ ከሚፈጠሩት ከነባራዊ ሁኔታ ጋር ራስን ማላመድ ፈጠራ ይጠይቃል። Okay፣ አሁን እንደዚህ ነው ያለው፣ ህይወት መቀጠል አለባት። እንዴት ነው በዚህ ሁኔታ ውስጥ ህይወት የምቀጥለው? በድሮ መንገድ አዲስ ጎዳና ልንጓዝ አንችልም። ስለዚህ እነዛን አዳዲስ ነገሮች ጨምሮ መሄድ። ስለዚህ በጣም የተለመዱ ነገሮች ናቸው። ትኩረት ማድረግ፣ ከዛ ከነገሮች ከቀደመም ካሁኑም መማር፣ ከዛም በኋላ habituate ማድረግ፣ adapt ማድረግና ከነዛ ነገሮች ጋር መቀጠል መቻል በጣም አስፈላጊ ነገሮች ናቸው። እነዚህ ከስሩ ከመሰረቱ እንድንረዳና አምነን ተቀብለን ከዛም በኋላ ተምረን ሰላማዊ የተሻለ አዲሱን normal በተሻለ ሁኔታ እንድንቀበለው ይረዳናል።
መልካም፣ እንግዲህ እውነታውን ስንቀበል ትኩረት አድርገን ስንመለከት ወደ መፍትሄ አቅጣጫ መሄዳችን አይቀርም። ያንን መፍትሄ አቅጣጫ ደግሞ ስንላመደው መደበኛ ነገር ይሆንና ብዙም ወደ ውጥረትና ወደ መጨነቅ አይመራንም። እየተከታተላችሁ ያላችሁት የትዕይንተ ጤና መርሃ ግብራችን ነው። ከአፍታ ቆይታ በኋላ እንመለሳለን።
እሺ ዶክተር እንግዳ፣ ርዕሰ ጉዳያችን ያወረርሽኝ ውጥረትና የግል እንክብካቤ የሚል ነው። እስካሁን ምክንያቶቹን፣ ሊያስከትሉት የሚችሉትን ጉዳቶችና መንስኤዎቹን እንዴት ማቃለል እንደሚገባን ተነጋግረናል። አሁን ወደ መፍትሄዎቹ ለመግባት ውጥረትንና ጭንቀት ውስጥ እንዳንገባ ወይንም ደግሞ ካለንበት ጭንቀት ውስጥ ለመውጣት ማድረግ ያለብን ነገሮች ምንድን ናቸው?
Okay፣ ጥሩ። በነገራችን ላይ ቅድም የተነጋገርናቸው መሰረታዊ መፍትሄዎች ናቸው። አሁን ምናልባት ለማቃለል ወይም ደግሞ ለምዶ ተቋቁሞ ወደ ነባራዊ ኑሯችን ለመሄድ የምናደርገው ነገር ይሄ መላመድና ነገሩን master ማድረግ ነው። ቅድም ያወራነው ነገር ግን ነገሩን ከስሩ ማጥፋት ነው። ስለዚህ በጣም ትልልቅ መፍትሄዎች ናቸው። እነሱን ማድረግ ከተቻለ ነገሮች ብዙም ውጥረት ያላቸው አይሆኑም ብዬ አስባለሁ። ግን ደግሞ okay እነዛ ነገሮች የሚደረስባቸው በአንድ የሚደረስባቸው ቦታዎች አይደሉም። ቀስ በቀስ ሰው በማገናዘብ፣ በመማር፣ ትኩረት በማድረግ በሂደት የሚያመጣቸው ነገሮች ናቸው። ስለዚህ እነዛ ነገሮች ጋር እስኪደርስ ወይ ደግሞ ለመድረስም ቅድም ችግሮች ብለን ያሰብናቸውን የአስተሳሰባችን መዛባትን፣ የስሜታችንን መዛባት፣ የጠባያችንን፣ የድርጊቶቻችንን መዛባት፣ አካላችን ላይ ሊኖር የሚችለውን ተጽዕኖ መቀነስ መቻል አለብን። ምክንያቱም ከዚህ በኋላ ይሄ ወረርሽኝ ካለፈም በኋላ ሌላ ደግሞ የአእምሮ ጤና ወረርሽኝ እንዳይመጣ ቀድሞ stress ኡን manage ማድረግ፣ ጭንቀቱን፣ ውጥረቱን ማከም በጣም አስፈላጊ ስለሆነ ማለት ነው። ስለዚህ ጥሩ ጥሩ ሀሳብ ነው manage ማድረግ አለብን የሚለው።
መልካም፣ እንግዲህ ያው ትኩረት ለማድረግ ወደ ራሳችን ወደ ቀልባችንም ለመመለስ እንግዲህ ነገር ሁሉ መጀመሪያ ወይ ጸሎት ማድረግ ሊሆን ይችላል። ጸሎት አድርገን ወይ ደግሞ መንፈሳዊ ዝማሬዎችን ሰምተን መንፈሳችን የሚረጋጋበት ሁኔታ ይኖራል። እንደው ጸሎትና መንፈሳዊ ዝማሬዎችን መስማት ከመንፈሳዊ ጥቅሙ ጎን ለጎን ይሄ ውጥረትን፣ ጭንቀትን ለመቀነስ የሚያደርገው አስተዋጽኦ ምንድን ነው?
ጥሩ፣ እንግዲህ ቅድምም እንዳልኩት እንግዲህ እንደ የሃይማኖት መምህር ወይ ደግሞ እንደ መንፈሳዊ ሰው አይደለም፣ ልክ እንደ ጤና ባለሙያ ነው እየተናገርኩ ያለሁት እና ስለዚህ መንፈሳዊ ጥቅሙ በመንፈሳዊ መምህራን በደንብ የሚብራራ ነው። ግን አካላዊ ጥቅም አለው ወይ ጸሎት? አዎ፣ አካላዊ ጥቅም አለው። በጣም በተደጋጋሚ በጥናት የተረጋገጠ ጭንቀትን አንዴ ሳይሆን በጣም በተደጋጋሚ ጥናቶች በደንብ የተረጋገጠው ጭንቀትን ይቀንሳል፣ ድብርትን ያቃልላል፣ ውጥረትን ይቀንሳል። ውጥረት ሲኖር ሰውነትም ይወጣጠራል አይደል? ተደጋጋሚ የሆኑ አካላዊ ህመሞች ይኖራሉ። ራሴን አመመኝ ይባላል፣ እዚህ ጋር ወጠረኝ ይባላል፣ ወገቤን ዝም ብሎ ሰውነት ይደክማል። እነዛን ሁሉ አካላዊ ስሜቶች ያጠፋል። ከውጥረት ጋር፣ ከጭንቀት ጋር፣ ከድብርት ጋር አንድ ላይ ተያይዘው የሚመጡትን። እና ግን እንዴት አይነት ጸሎት ነው? እንዴት አይነት ጸሎት ነው ነው ትልቁ ጥያቄ። Checklist ላይ ለማስሞላት የሚደረግ አይነት ጸሎት ነው? ልክ እንደው ዛሬ ሳልጸልይ መጸለይ አለብኝ በሚለው ስሜት ነው? አይ፣ እንደዛ አይነቱ ሊረዳ ይችላል። ለምን ሊረዳ ይችላል? ከኔ የበለጠ ከስነ ልቦናዊ እንትኑን ጥቅሙን ነው የማወራው። ከኔ የበለጠ ሁሉን የሚችል፣ ሁሉን የሚያደርግ፣ ሁሉን የፈጠረ፣ ሁሉን ያስገኘ፣ ሁሉን የሚያሳልፍ አምላክ አለኝ። በሱ እመካለሁ፣ በሱ እደገፋለሁ፣ እሱ ሁሉን ነገር ያደርግልኛል ብሎ ማሰብ ከሰውየው በላይ የሆነ የሚጠብቀው አካል እንዳለ ስለ ነገ እሱ ከመጨነቅ ነገንም ያዘጋጃል። እውር አሞራ እንኳን የሚመግብ አምላክ ነው እና ለነገ ለእኔ በደንብ ያቅልኛል፣ እስከዛሬም እኔ አውቄ አይደለም የሚል ስሜት ይፈጥራል። ስለዚህ መደገፊያ፣ መጠጊያ፣ አምባ ይሆናል። ግን ደግሞ ከልብ የተደረገ ጸሎት ከመንፈሳዊ ጥቅሙ ባሻገር አእምሯችንን እውነቱን ለመናገር የአእምሯችንን circuit ግንኙነቱን ይቀይረዋል። በደንብ የሚጸልዩ ሰዎች ራሳቸውን የሚገዙ፣ ከልባቸው የሚጸልዩ ሰዎች ራሳቸውን የሚገዙ፣ ከሰው ጋር ያላቸውን ግንኙነት በትክክል የሚቆጣጠሩ፣ ከዛም አልፈው ነገንም ይሄ ያሉትን እውነታዎች ለመቀበል በጣም የተመቹ ሰዎች ይሆናሉና መጸለይ እጅግ በጣም ብዙ ስነ ልቦናዊ እና አካላዊ ጥቅሞች አሉት።
መልካም። እንግዲህ ያው በጸሎት ጊዜ ፈጣሪን ስለምንጠይቅ እንግዲህ መጽናናቱን ተስፋውንም ስለምናገኝ የመረጋጋትን ሁኔታ ያስገኝልናል። ስነ ልቦናችንን እንግዲህ በዚህ መልክ ለማከም ከሞከርን እንግዲህ የራሳችን አካላዊ ሰውነታችንም ደግሞ እንክብካቤ ማድረግ አለብን። ከዚህ መነሻው ላይ እንደጠቀስከውም እንግዲህ ከሚያመጣው ውጥረት በመከሰቱ ምክንያት የሚያስከትለው ጉዳት ለምሳሌ የእንቅልፋችን ሁኔታ መዛባት ሊሆን ይችላል እና በቂ እንቅልፍ ለመተኛት ወይም ደግሞ በውጥረት ምክንያት የተዛባውን እንቅልፋችንን እንዴት ነው ማሻሻል የምንችለው?
ጥሩ። ስለዚህ ከጭንቀት ጋር ሁል ጊዜ ከጭንቀት፣ ከውጥረት፣ ከድብርት ጋር ሁል ጊዜ የሚቀየር ነገር እንቅልፍ ነው። ወይ መተኛት ያስቸግራል፣ ወይ እንቅልፍ ይቆራረጣል፣ ቶሎ ቶሎ መነሳት ይመጣል፣ ወይ ደግሞ በሌሊት መነሳት ይመጣል። ሰውየው ከዚህ ቀደም በማይነሳበት ሰዓት መነሳት ይጀምራል። አጠቃላይ እንቅልፉ ወይ በጣም ያጥርበታል የሰውየው እንቅልፍ። ስለዚህ በጣም የተለመደ የአእምሮ ጤና መዛባት አንድ ምልክት ነው። የእንቅልፍ ህመም ራሱን የቻለ ህመም ነው፣ የእንቅልፍ ችግር። ከዛ ባሻገር ግን የብዙ ህመሞች ምልክት ነው። አንድ እንደ ምልክት የሚጠቀሰው የውጥረት ምልክት ነው፣ የጭንቀት ምልክት ነው። ስለዚህ ይሄንን እንዴት ማስተካከል ይቻላል? ይሄ ሲስተካከል አንድ ነገር ብቻ ለሁሉም አይሰራም። ቅድም እንዳልነው አሁን ጸሎቱ ብቻ ለሁሉም ነገር አይሆንም። ለአንዳንድ ሰው ጸሎቱ ይሰራል፣ ለአንዳንድ ሰው እንቅልፉን በትክክል ማስተካከል ይሰራል፣ ለአንዳንዱ ሰው ሌሎች መንገዶች ምናልባትም ልንወያይባቸው የሚችሉ መንገዶች ይረዳሉ። እና ሌላኛው መንገድ እንቅልፍን በትክክል መቆጣጠር ነው። Okay፣ ከውሎ ይጀምራል እንቅልፍ፣ ከመኝታ አይደለም የሚጀምረው የእንቅልፍን ጤንነት መጠበቅ። Okay፣ ውሎዬ ምን ይመስላል? ቀኑን ሙሉ ቁጭ ብሎ የዋለ ሰው ማታ ለመተኛት ቢቸገር ሰውነቱ ለማረፍ የሚያስፈልግ በቂ የድካም መጠን የለውም። ወይም ደግሞ እያረፈ ስለዋለ ምንም ልዩነት አይፈጥርም፣ ከእረፍት ወደ እረፍት ስለሚሆን። ብዙ ሰዎች የሚያስቡት የበዛ ድካም እንቅልፍ ያመጣል ነው። የበዛ በጣም ድካም ሲበዛ እንቅልፍ ያጠፋል። ስለዚህ በጣም ያልበዛ በጣም ያላነሰ የእንቅስቃሴ ሁኔታ ውስጥ ማሳለፍ ያስፈልጋል። ቤት ውስጥም ውስጥ ሆኖ መዟዟር፣ የሆነ ወንበር ላይ ቁጭ ብሎ ነገሮችን ከመስራት ምናልባት ቆሞ መስራት ሊሆን ይችላል። እነሱን ትንንሽ ነገሮችን በመቀየር የሰውነት የድካም መጠንን ለእንቅልፍ የሚሆን ይሆናል እንዲሆን ማድረግ ይቻላል። ከዛ ውጪ የሚጠጡትን ነገር መቆጣጠር፣ አልኮል መጠጣት ወይ ደግሞ ቡና መጠጣት ወይ ደግሞ ሊያነቃቁ የሚችሉ ለስላሳ መጠጦችን መጠጣት ወይም የሚያነቃቁ ሌሎች እጾችን መጠቀም፣ በተለይ ደግሞ ከሰዓት በኋላ እነዚህ ነገሮች ቢደረጉ በኋላ እንቅልፍ ላለመተኛት ምክንያቶች ይሆናሉ። ሌላው በቀን ውሎ ውስጥ ለእንቅልፍ ችግር ሊሆን የሚችለው ውጥረት ወይም ደግሞ ይሄ ብዙ ሀሳቦች ጭንቅላት ውስጥ እየተመላለሰ የሆነ ሰው ወደ መኝታ ቢሄድም ሀሳቦቹን ማሰብ እና እየተገለባበጠ መፍትሄ ለመውለድ ይሞክራል እንጂ አይተኛም። ስለዚህ እነዚህ ማስተካከል የመጀመሪያው ቀን ውሎን ውስጥ ሊፈጠሩ የሚችሉትን ነገሮች ማስተካከል የመጀመሪያው መፍትሄ ነው። ከዛ ቀጥሎ ማታ ሰው ወደ መኝታ ሲሄድ አሁን ሀሳብ ተደጋጋሚ ሀሳቦች ካሉት ሀሳቦቹን መጻፍ፣ ይጽፋቸውና okay እነዚህን ነገ አስባቸዋለሁ ብሎ ማስቀመጥ። ከዛም በኋላ ወደ መኝታ ሲሄድ መኝታውን የሚተኛበትን ቦታ ጨለማ ማድረግ፣ በጣም ያልሞቀ በጣም ያልቀዘቀዘ ማድረግ፣ መኝታ ላይ አለማንበብ፣ መኝታ ላይ ፊልም አለማየት። መኝታ መኝታ ነው ስሙም ያስታውቃል አይደል? በቃ መተኛ ነው እንጂ ሌሎች ነገሮች ማድረጊያ አይደለም። እና ከዛ በተረጋጋ ሁኔታ ወደ መኝታ መሄድ፣ እንቅልፍ ከወሰደው ሰውየው እሰየው፣ ካልወሰደው ግን ከ30 ደቂቃ በላይ መኝታ ላይ አለመገላበጥ ይመከራል።
አይ በቃ አሁን እየወሰደኝ አይደለም፣ ስለዚህ ተነስቼ መንቀሳቀስ አለብኝ። ቢያንስ ከ20 እስከ 30 ደቂቃ ተነስቼ ተንቀሳቅሼ ድጋሚ ወደ መኝታ ይሄዳል። ከዛ መነሻ ሰዓት ይመጣል። መነሻ ሰዓት ሲመጣ በጣም እንግዲህ ከእንቅልፍ ጤንነት አጠባበቅ ከሁሉም በጣም አስፈላጊ ተብሎ የሚመከረው መነሻ ሰዓት ነው። መነሻ ሰዓት ተመሳሳይ ማድረግ መተኛ ሰዓትን ተመሳሳይ ያደርጋል። የእንቅልፍንም ዙረት ወይም ደግሞ የእንቅልፍንም ሳይክል ይጠብቃልና መነሻ ሰዓትን መወሰን፣ መተኛ ሰዓትን መወሰን፣ በእንቅልፍ ጊዜ የሚመጡትንና በውሎ ሰዓት ያሉትን ነገሮች በማስተካከል ሰው የእንቅልፍ ጤንነቱን ፊት ከነበረው የተሻለ ማድረግ ይችላል። ወይም ደግሞ even በውጥረት ውስጥ እንኳን ሆኖ መተኛት እንዲችል ይሆናል።
መልካም፣ በዝርዝር ሀሳቡን ገልጸውልናል። የእንቅልፋችንን እንግዲህ ከምንጠብቅበት መንገድ አንዱ የቀን ውሏችንን እንደው ቁጭ ብለንም ረዥም ሰዓት አለመዋል የሚል ሀሳብ ጠቅሰልናል። ከዚህም ጋር እንግዲህ የሚያያዘው አካላዊ እንቅስቃሴ ማድረግ ነውና አካላዊ እንቅስቃሴን እንዴት ብናደርግ ነው የሚመከረው? በእርግጥ ቤት ውስጥ መንቀሳቀሳችን አይቀርም፣ ግን በየትኛው መንገድ ቢሆን እንቅስቃሴ ውጤታማ ይሆናል?
ስለዚህ እንግዲህ እንቅስቃሴ ውስን ሰዓት የለውም። ውስን ሰዓት የለውም። አንደኛ አሁን ምናልባት ዝግ አይደለም። እውነቱን ለመናገር አሁን ኢትዮጵያ ውስጥ አትንቀሳቀሱ ከቤታችሁ አትውጡ አልተባለም አይደል? ያው ግን ከቤት ከመውጣት አለመውጣት ይሻላል። ምክንያቱም ባለመውጣት የሆነ ሰው ባለመውጣቱ ራሱን ይጠብቃል፣ ቤተሰቦቹን ይጠብቃል፣ ሌሎችንም ወገኖቹን ይጠብቃል። ግን ደግሞ ራሱን ጠብቆ ለምሳሌ በሌሊት ልክ ተመሳሳይ የሚነሳበት ሰዓት ኖሮ በሌሊት እንደው ቤተክርስቲያን ተሳልሞ መምጣት አንድ አካላዊ እንቅስቃሴ ነው። መንፈሳዊ ጥቅሙን ትቶ ራሱ ቤተክርስቲያን ደርሶ መምጣት፣ ልጆቹን ይዞ አድርሶ መምጣት አንድ አካላዊ እንቅስቃሴ ነው። አይ ደግሞ እኔ መውጣት አልፈልግም የሚል ሰው ካለ ደግሞ ግቢ ካለው ግቢ ውስጥ አብሮ ልጆቹንም ቤተሰቡንም ይዞ ዱብ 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 ማለት የተለየ ከባድ መጀመሪያ ብዙ ሰዓት መውሰድ የለበትም። ከባድ እንቅስቃሴ መሆን የለበትም። መራመድ ሊሆን ይችላል። በቃ ዝም ብሎ እንዲህ እንዲህ መራመድ ሊሆን ይችላል። አሁን ደግሞ በጣም ቴክኖሎጂውም ጥሩ ነው። በቪዲዮ የተቀረጹ እንቅስቃሴ የሚያስተምሩ ብዙ ነገሮች አሉና ግን ልምድ የሌለው ሰው እነዛ ነገሮች ውስጥ ሙሉ ለሙሉ በአንዴ መግባት ስለሚከብደው ቀስ በቀስ በትንንሹ ራሱንም ቤተሰቡንም ማለማመድ ይቻላል። ይሄ አሁንም ደጋግሜ መናገር ፈልጋለሁ። በጣም በተደጋጋሚ ጥናት የተረጋገጠ የጭንቀት ማስወገጃ፣ የውጥረት መቀነሻ፣ የድብርት ማከሚያ ነው። አንዳንድ ጊዜ እንደውም የድብርት ተብሎ ከሚሰጡ መድኃኒቶች እኩል በተለይ ደግሞ አነስተኛና መካከለኛ የድብርት መጠን ምንላቸው አሉ። ለነሱ መድኃኒት መስጠትና ለዚህኛው እንቅስቃሴ ማዘዝ አንድ አይነት ውጤት የሚኖርበት ጊዜ ብዙ ነው። ስለዚህ በጣም የተረጋገጡ ነገሮች ናቸው። ግን ሲታዩ ስሜት አይሰጡም አይደል? እንደዚህ አሁን እንደዚህ የኔ ስሜቴ ሊስተካከል ይችላል። ግን በትዕግስት ደጋግሞ በማድረግ ውጤቱን በሰውነታችንም እናውቀዋለን፣ በስሜታችንም እናውቀዋለን። ለውጡ በደንብ ስሜታችን ላይ ግልጽ ይሆናል።
መልካም ተመልካቾቻችን፣ ይህ የትዕይንተ ጤና መርሃ ግብራችን ነው። የዛሬው ቆይታችን ውጥረት፣ ወረርሽኝ፣ ውጥረትና አካላዊ እንክብካቤ የሚል ነው። ከአፍታ ቆይታ በኋላ እንመለሳለን። ተመልሰን መጥተናል። ተመልካቾቻችን፣ ርዕሰ ጉዳያችን ወረርሽኝ፣ ውጥረትና የግል እንክብካቤ የሚል ነው። ዶክተር እንግዳ የእንቅልፍን እና አካላዊ እንቅስቃሴን እንዴት መሆን እንዳለበት አብራርተውለታል። አሁን ወደ ማህበራዊ ግንኙነታችን እንምጣና በእርግጥ እንደ አንድ መፍትሄ መንገድ አካላዊ ፈቀቅታን መጠበቅ በጣም ግድ ካልሆነ በስተቀር የበዛ ማህበራዊ እንቅስቃሴዎቻችንን እንድንቀንስ እንደ አንድ መፍትሄ ተጠቅሷል። በዚህ መሀል ማህበራዊ ግንኙነታችን የሰው ልጅ እንግዲህ ከሰው ጋር ይገናኛል፣ ይወያያል፣ ጠቀሜታም እንዳለው እንገነዘባለን እና ማህበራዊ ግንኙነታችንን እንዴት ማስቀጠል እንችላለን?
Okay፣ እሺ። ምናልባት እስካሁን የዘረዘርናቸው ለአካላዊ ሰላማችን ጭንቀቱን ለመቀነስ የሚጠቅሙ ናቸው። የዚህኛውን ያህል ግን በጣም ጠቃሚ አይደሉም። ጠቃሚ ናቸው፣ ግን በጣም ጠቃሚው ይሄኛው ነው። በተለይ ደግሞ የሀገራችንን ሁኔታ ስታዩ የኢትዮጵያ የአእምሮ ጤና፣ የኢትዮጵያ እንደ አጠቃላይ በአገሪቱ ውስጥ ያለ የሰው የህብረተሰቡ የአእምሮ ጤና የተሻለ እንዲሆን ወይም ደግሞ በአብዛኞቻችን እውነቱን ለመናገር ከፋም ለማም የሆነ ደህና የሆነ የአእምሮ ጤንነት ላይ እንድንኖር በጣም አስተዋጽኦ የሚያደርገው የአኗኗራችን መንገድ ነው፣ የምንኖርበት መንገድ። እንደ ሀገር እንደ ማህበረሰብ በጣም እርስ በእርስ ተቀራርበን እርስ በእርስ ተደጋግፈን ነው የኖርነው። ስለዚህ እነዛ ነገሮች መወያየቱ፣ መደጋገፉ፣ መቀራረቡ ሰው የአእምሮ ሐኪም የሰለጠነ በጣም specialized የሆነ የተለየ የአእምሮ ጤና እንክብካቤ ውስጥ ሳይገባ ምናልባትም እንደ ምዕራባውያኑ በደንብ በአእምሮ ሕክምና ተደጋግፈው ነው የሚኖሩት እውነቱን ለመናገርና እንትን ለማለት ሳይሆን ማለት ነው፣ ለመተቸት ሳይሆን የእኛን የአእምሮ ጤና በአብዛኛው የተሸከመው ማህበራዊ ትስስራችን ነው። አሁን በዚህ ጊዜ ደግሞ ያንን አይነት ማህበራዊ ትስስር ማስቀጠል ለአካላዊ ጤናችን አስቸጋሪ ነው። ለወረርሽኙ መዛመት መስፋፋት መንስኤ ይሆናል። ስለዚህ ግን የአእምሮ ጤናችንም ሳይጎዳ ወረርሽኙም ሳይስፋፋ ይሄንን ሚዛን እንዴት ነው መጠበቅ የምንችለው? ስለዚህ መገናኘት ግን አለመገናኘት ነው የሚሆነው። በአካል አለመገናኘት ግን ደግሞ በተለያዩ መንገዶች መገናኘት፣ በስልክ መገናኘት፣ በመልእክት መገናኘት፣ ምናልባት ዘመናዊ ሰዎች ደግሞ በቪዲዮ ደግሞ ይደዋወላሉ። በቪዲዮ መደዋወል፣ መጠያየቅ፣ እንዴት ነህ ማለት ሲጨንቀን የምናማክረው ሰው መኖሩ በራሱ ማለት ነው ያ ሰው አለ የሚለው ስሜት ራሱ እረፍት ይሰጣል። ቢከፋኝ ቢጨንቀኝ ከአቅሜ በላይ ቢሆን እንትና ጋር ደውልና መፍትሄ ትሰጠኛለች፣ እንትና ጋር ደውልና መፍትሄ ይሰጠኛል፣ ከእንትና ጋር እነጋገራለሁ የሚለው ስሜት ራሱ የሆነ ሰው አለ የሚለው ብቸኝነትን ያሸንፋል። አሁንም እንደ ተሳሰርን ያሳያል። ከዛ ውጪ ግን ደግሞ ሌሎች ሰዎች አሉ ልንደርስላቸው የሚገቡ። Okay እንትና ግን እንዴት ሆኖ ይሆን፣ እከሌስ እንዴት ሆና ይሆን ብሎ አስቦ መደወል፣ ማግኘት፣ መወያየት። ስለዚህ መገናኘት አለ፣ ግን አለመገናኘት አለ። በአካል ሳንገናኝ ግን ደግሞ በሌሎች ዘመናዊ የመተሳሰሪያ መንገዶች ደግሞ እየተገናኘን የአእምሮ ደህንነታችንን ከዚህ ቀደምም በማህበራዊ ትስስራችን በደንብ ጠብቀነው ያለውን የአእምሮ ጤንነታችንን ከጭንቀት፣ ከውጥረት፣ ከድብርት መከላከል እንችላለን ብዬ አምናለሁ። ግን ይሄኛው ደግሞ ጥንቃቄ ይጠይቃል። አሁን ስልካችን ላይ ቀኑን ሙሉ የተለያዩ ማህበራዊ ድረገጾችን እያየን ብንውል የተለያየ information ነው የምንሰማው፣ ውጥረት ውስጥ የሚከቱ። ስለዚህ ከእነሱም ደግሞ የተወሰነ መለያየት ያስፈልጋል፣ እረፍት ያስፈልጋል። ቀኑን ሙሉ ስልክ ሲጎረጉሩ መዋል ጭንቀቱን በተለያየ መንገድ ሊያባብሰው ስለሚችል፣ ስለዚህ የተወሰኑ ቦታዎች አሉ በጣም balance የሚጠይቁ፣ ሚዛን መጠበቅ የሚጠይቁ እንጂ በጣም እጅግ በጣም ጠቃሚና አስፈላጊ የውጥረት መቀነሻ መንገድ ነው።
መልካም። ማህበራዊ ግንኙነታችንን እንግዲህ በዚህ መንገድ ማስቀጠል ከቻልን እኛም ደግሞ እንግዲህ ወይ እርዳታ ፈልገን ወይንም ደግሞ ምክር ፈልገን እህት ወንድሞች፣ ጓደኞች ጋር እንደምንደውለው እኛም ደግሞ ለሰው የምናደርጋቸው ድጋፎች የጭንቀታችንን መጠን ወይንም ደግሞ የውጥረት መጠን ሊቀንስ ይችላል። ስለዚህ ይሄ ሌላውን ሰው መርዳት፣ ሌላውን ሰው ማገዝ ከዚህ አንጻር የሚኖረው አስተዋጽኦ ምንድን ነው?
ስንደግፍ ምን ይሰማናል? ስንደግፍ ያው ሰማይ ቤት እያስመዘገብኩ ነው ብሎ የሚያስብ ሰው አለ። ግን ደግሞ ለቸገረው ሰው ረዳሁኝ ብሎም ደግሞ የሚያስብ ሰው አለ። ስለዚህ አንድ ለተቸገረ ሰው መርዳት መቻል እኔ ላይ እንደ ማህበረሰብ የሚሰጠንን ጥቅም እንኳን ያዝ ብናደርገው እንደ ግለሰብ እኔ ላይ ምን አይነት ስሜት ይፈጥራል? በዚህ ውጥረት ውስጥ፣ በዚህ የችግር ጊዜ፣ በዚህ ነገ ምን እንደሚሆን አላቅም፣ እንዴት ነው የሚሆነው፣ ገንዘቤ እንዴት ነው የሚሆነው፣ ደሞዜስ እንዴት ነው የሚሆነው፣ ከስራ አባረር በሚባልበት ጊዜ ሌላን ሰው በገንዘብ መርዳት እችላለሁ በሚባልበት ጊዜ፣ ሰው ሁሉ በጭንቀት በተወጠረበት ጊዜ ሌላውን ሰው በሀሳብ መርዳት እችላለሁኝ። ሌላውን ሰው መምከር እችላለሁኝ። ለሌላው ሰው መጸለይ እችላለሁ። በተለያየ መንገድ ለሌላው ሰው contribute ማድረግ ወይም አስተዋጽኦ ማድረግ መቻል ምን ይፈጥርልናል? Okay ለካ ጠንካራ ነኝ፣ ጠንካራ ነኝ፣ ከኔ አልፌ ለሌሎች እተርፋለሁ የሚል ስነ ልቦናዊ ብርታት፣ ስነ ልቦናዊ ጥንካሬ ስለሚሰጠን ሰዎቹን ከሚጠቅመው ባልተናነሰ መልኩ እኛን ይጠቅመናል። የእኛን ጤንነት፣ የእኛን ስነ ልቦናዊ መተማመን ይጨምራል።
መልካም፣ እንግዲህ ካለን ላይ ማካፈል አንድ ጊዜያችንን ወይ ደግሞ በጉልበታችን ወይ ደግሞ በገንዘባችን ሰውን መርዳቱ ለውስጣችን የሚሰማን ደስታውም እንዳለ በዛ ሰዓት ቢያንስ ቢያንስ እንደው የእኛን ውጥረታችንና ጭንቀታችንን የሚያስረሳን እንደሆነ ጠቅሰህልናል። ሌሎች ለምሳሌ ይሄ ውጥረቱን ለመቋቋም ብለን ልናደርጋቸው የምንችላቸው ነገሮች አሉ። ለምሳሌ በጣም ከመወጠር ወይንም ደግሞ ከመጨነቅ የተነሳ ጭንቀቱንና ውጥረቱን ለመርሳት ሲባል ወይ የአልኮል መጠጦች መጠቀም ሊሆን ይችላል፣ ወይንም ደግሞ አደንዛዥ እጾችን መጠቀም ሊሆን ይችላል እና እነዚህ ነገሮች ጊዜያዊ ጉዳትም ሊኖራቸው ይችላል። በደግሞ በመደበኛነት ስንጠቀማቸው ደግሞ በጣም ለረዥም ጊዜ የሚኖራቸው ጉዳቶች አሉና በዚህ አንጻር የምትሰጠን ሀሳብ ምንድን ነው?
እንግዲህ ሰዎች ሱስ ወደ አምጪ ነገሮች በተለያየ መንገድ ይገባሉ። ሱስ የሚያመጡ ነገሮች ወይ ሱስ የሚያስይዙ እንደ መጠጥና አደንዛዥ እጾች መግቢያ በራቸው በጣም ሰፊ ነው። በጣም ሰፊ ነው መግቢያ ምክንያትና በራቸው። ችግሩ መውጫው ነው። መውጫ በሩ ጠባብ ነው። እንደው ዘው ብለው እንደፈለጉ እንደገቡት ዘው ብሎ አይወጣም፣ ለመውጣት አያመችም። ስለዚህ መጀመሪያ ለመፍትሄ ብለን ያመጣናቸው ነገሮች አንቺ እንዳልሽው የዘላቂ የአእምሮ ጤና፣ የአካል ጤና፣ የማህበራዊ ጤና ጠንቆች ይሆናሉ። መጀመሪያውኑ ግን ጭንቀታችንንስ በደንብ ያቃልሉልናል ወይ? አይ ከማቃለል ይልቅ ከእውነታው ነው የሚያሸሹን። ስለዚህ ልክ አሁን የሆነ ቋሚ ህመም ላለው ሰው የትኩሳቱ መንስኤ ወይ የራስ ምታቱ መንስኤ ሌላ ቢሆንም ህመም ማስታገሻ ቢሰጠው ምንድን ነው የሚሆነው? ህመሙ ይታገሳል፣ ግን መሰረቱ ይጠፋለታል? አይጠፋለትም። ዋናው ህመም አይጠፋም። ስለዚህ እነዚህ አሁን መጠጡ፣ አደንዛዥ እጹ መደንዘዣዎችና በጊዜያዊነት ያንን ነገር መርሻ መንገዶች ነው የሚሆኑት። ዘላቂ መፍትሄ ግን አይሆኑም። ዘላቂ ችግር ግን ይሆናሉ። ችግሩ እሱ ነው። ዘላቂ መፍትሄ አይሆኑም፣ ዘላቂ ችግር ይሆናሉ። Even የአጭር ጊዜ መፍትሄ መሆን ያቆማሉ። ቶሎ ለመተኛት ብሎ ሰው መጠጥ ይጠጣል። በኋላ የመጠጥን ሂደት ስታየው በኋላ የ sleep architecture ኡን ነው የሚሰባብረው። ወይም ደግሞ ይሄ እንቅልፍ የሚባል ይሄ በጣም የተቆራረጠ የተረባበሸ እንቅልፍ ነው የሚተኙትና አንድም ቀን ጤናማ እንቅልፍ ሳልተኛ ቆየ ይላል። በኋላ እየጠጡ እየጠጡ ሲመጡና መጀመሪያ እንኳን መፍትሄ ይሆናሉ ተብለው እንደ መፍትሄነት የመጡበት መንገድ ራሱ በኋላ ያንን ራሱ ያጠፉታል። እንቅልፌ እንዲያስተካከል ብሎ የመጣ ነገር በኋላ የእንቅልፍ ጠንቅ ይሆናል እና አጭር ጊዜ ጥቅም ያለው ሊመስል ይችላል፣ ግን ረዥም ጊዜ ጉዳቱ በጣም ከፍተኛ ነው። Even የአጭር ጊዜ ጥቅሙንም በኋላ እናጠዋለን እና በጣም የሚመከረው መደበቂያ እንደዚህ እንዲህ ያሉ መደበቂያዎችን በጣም መሸሽ። ይሄ ግን ሲባል በጣም አደገኛ ነገር ምን አለ መሰለሽ፣ ሰዎች ቋሚ ጠጪ ይሆናሉ።
በተለይ ደግሞ ጠንከር ያሉ መጠጦች፣ አልኮል መጠጥ የሚባሉት አረቄ፣ እንደዚህ በቋሚነት የሚጠጡትን ሰዎች ከዛሬ ጀምሮ ከቤታችሁ እንዳትወጡ፣ እንዳትሄዱ፣ እንዳትጠጡ ብለሽ በጉልበትም በምንም ብታስገድጃቸው አካላዊ ጥገኝነት ኖሯቸው ሊሆን ስለሚችል በተለይ ረዥም ጊዜ በመጠጣታቸው ምክንያት ሰውነታቸው መንቀጥቀጥ ይጀምራል፣ ላብ በላብ ይሆናሉ፣ ግፊታቸው በከፍተኛ ሁኔታ ይጨምራል፣ አተነፋፈሳቸው ይቀየራል፣ ባላንሳቸውን መጠበቅ አይችሉም። በኋላ ይሄ ነገር ዝም ተብሎ ከቆየ የሰዎቹን ሕይወታቸውን ራሱ አደጋ ውስጥ ሊከት ይችላል። እና እኔ በጣም የምመክረው ጠንከር ያለ መጠጥ በተለይ ደግሞ የሚጠጡ ሰዎች፣ ከዚህ በፊት ለማቆም ሲሞክሩ አካላዊ ምልክቶች የነበራቸው ሰዎች የሚያቆሙበት መንገድ በጤና ባለሙያ የተደገፈ፣ ለማቆም ከፈለጉ ማለት ነው። በጤና ባለሙያ የተደገፈ ደረጃ በደረጃ የሚሆን ነገር እንዲሆን አደራ እላለሁ። ድንገት ደግሞ አትጠቀሙ ተብሏል ብሎ ድንገትም በማቆም ሕይወትን ማጣት ሊመጣ ስለሚችል
መልካም። በዚህ ርዕሰ ጉዳይ ላይ እንግዲህ በሌሎች የትዕይንተ ጤና መርሃ ግብራችን ላይ በሰፊው የምናነሳው ይሆናል። ወረርሽኝ ውጥረትና የግል እንክብካቤን በተመለከተ እንግዲህ የኮቪድ-19 ወረርሽኝ እንደመሆኑ መጠን ሌሎች የጤና እክሎቻችን ወይንም ደግሞ የህመሞች እንግዲህ እንዳሉ ናቸው። እነሱ ቆሙ ማለት አይደለም ይሄ ወረርሽኙ ሲመጣ። ስለዚህ ሌሎችን የጤና ችግሮቻችንም እንዳንረሳቸው ያው ማስገንዘቢያ ማስታወሻ ነገር ይሰጣል። እንደ ግል እንክብካቤ ማለት ነው። የራሳችንን አካላዊ ጤናችንን መጠበቃችን እንግዲህ የውጥረቱን መጠን የመቀነስ አስተዋጽኦ ይኖረዋል እና በዚህ ዙሪያ የምትለን ሀሳብ ካለ?
ይሄ በጣም ጥሩ ጥሩ ሀሳብ ነው። ምክንያቱም ነገሮችን የምናይበት መንገድ በመተካካት እየሆነ ስለተቸገርን ነው። ምን ማለት ነው? አሁን ወረርሽኙ አስጨነቀን ማለት ከዚህ በፊት የሚያስጨንቁን ነገሮች ተወገዱ ማለት አይደለም። ሰዎች ግን እንደዛ ያስባሉ። ከዚህ በፊት የነበሩ ነገሮች ሁሉ ጠፉ፣ በቃ አሁን ሙሉ ጭንቀት ሁሉ ወረርሽኙ ብቻ ይሆናል ብሎ ማሰብ አለ። ሌላ የመተካካት አይነት ሀሳብ ኮሮና የሚባል ህመም ወይም ደግሞ ኮቪድ-19 የሚባል ህመም መጥቷል ሲባል ሌሎቹ ህመሞች ጠፍተዋል ማለት አይደለም። ስለዚህ ሁለቱንም simultaneously አንድ ላይ አብሮ ማሰብ መቻል ያስፈልጋል። በተለይ ቋሚ ህመም ያላቸው፣ የሚከታተሏቸው ህመሞች ያሏቸው ሰዎች እነዛን ባለመከታተላቸው ህይወታቸውን ሊያጡ ይችላሉ። ህይወታቸውን ሊያጡ ይችላሉ። አንደኛው እሱ ነው። በፍርሃት ምናልባት ኮሮና ይዘኛል ብሎ ፈርቶ የቀረ ሰው ባለውም ህመም ሊሞት ይችላል። መጀመሪያ እኔ እሱ ላይ ትኩረት መስጠት ስለምፈልግ ነው። ግን ደግሞ አካላዊ ጤንነታችን ይሄ አእምሯችን ከአካላችን የተለየ ነው የሚለው አስተሳሰብ የተዛባ አስተሳሰብ ነው። በአብዛኛው ከፋፍሎ ማየት፣ አእምሮን፣ አንጎልን፣ ሰውነትን ከፋፍሎ ማየት በጣም ከጥቅሙ ጉዳቱ ያመዝናል። ምክንያቱም በጣም የተሳሰሩ ከመሆናቸው የተነሳ አንዱ አንዱ ላይ ያለው ተጽዕኖ በጣም ከፍተኛ ከመሆኑ የተነሳ ምንም እንዲህ የሚለይም አይነት ነገር አይደለም። የተወሰነ እንደውም ልብ ወለዳዊ ይመስላል ልዩን እንዲህ ከፋፍሎ ማየቱ። እና አካላችን ሰላም ሲሆን አእምሯችን ሰላም ይሆናል፣ ከጭንቀት ይቀንሳል። ለምሳሌ በጣም ቀላል ነገር፣ ከፍተኛ ራስ ምታት እየተሰማ ያለ ሰው ይደብረዋል፣ ከሰዎች ጋር መሆን ላይፈልግ ይችላል አይደል? ቁጭ ይላል። ግን እኮ ያመመው እንትኑን ነው፣ ራስ ምታቱ ነው። ራስ ምታቱ ሲጠፋለት ሰውዬው ይደሰታል፣ ጥሩ ስሜት ይሰማዋል። ስለዚህ አካላዊ ጤንነታችን በቀጥታ አእምሯዊ ጤንነታችንን ይወስነዋል። የአእምሮ ጤንነታችንም እንደዛው። ስለዚህ እኔ በዚህ ጊዜ በጣም መዘናጋት በማያስፈልግ መልኩ ሰዎች አካላዊ ጤንነታቸውን ቢጠብቁ፣ ቅድም ካልናቸው መስመሮች ባሻገር በቀጥታ ያላቸውን ህመምን በመታከም ጤንነታቸውን ቢጠብቁ ጭንቀታቸውና ውጥረታቸው እንዲቀንስ የሚረዳ አንድ መንገድ ይሆናል ብዬ አምናለሁ።
መልካም። እንግዲህ በጤና ሚኒስቴርም በህብረተሰብ ጤና ኢንስቲትዩትም የሚተላለፉ መመሪያዎች በሽታውን ለመከላከል ያው ጭንብሉን አድርጎ የእጅን ንጽህና እየጠበቁ ቀድሞ ይሰጣቸው የነበረውን የሕክምና አገልግሎት በየሕክምና ማዕከሉ የሚያገኙ ስለሆነ ያንን ይሄ ሕክምናን የመፈለግን ነገሩን አዳብሮ መሄድ እንደሚያስፈልግ ከሀሳብ ተገንዝቤያለሁ። እንግዲህ ወደ ውይይታችን መጨረሻ ላይ ደርሰናልና ቀረ የምትለው ሀሳብ ካለ ወይንም መጨመር አለበት የምትለው ካለ እሱን እድል ልስጥ።
እኔ ምናልባት ቀረ ምለው ሳይሆን የተወሰነ እንደው ሰብሰብ አድርጎ ለማለት ስለዚህ ወረርሽኝ ብዙ ማናቃቸው ነገሮች አሉ። ብዙ ያልተረዳናቸው ነገሮች አሉ። ብዙ ያልተገነዘብናቸው ነገሮች አሉ። እርግጠኛ እንዳንሆን የሚያደርጉን ነገሮች አሉ። ከነሱ ጋር ተያይዞ ውጥረቱ፣ ጭንቀቱ፣ የድብርቱ ስሜት አለ። ግን ደግሞ ብዙ ማወቅ አያስፈልገን ይሆናል። ማለት ምንድን ነው? መፍትሄዎቹ በእጃችን ናቸው። ስለ ቫይረሱ የተለየ እውቀት በየጊዜው አሁን የተለያዩ እውቀቶች ይለቀቃሉ። የተለያየ እውቀት ይነገራል። አይ እንዲህ የተባለው እንደዚህ ስህተት ነው፣ እንዲህ የተባለው እንደዛ ስህተት ነው፣ እንዲህ የተባለው እንደዚህ ትክክል ነው ምናምን። ያ መጠን ያንን የሚያክል ውስብስብ ነገር አይደለም የሚያስፈልገን። የሚያስፈልገን በቃ በእጃችን ነው ያለው። የሚያስፈልገን መታጠብ ነው። የሚያስፈልገን ማስክ ማድረግ ነው። የሚያስፈልገን ለሌሎች መጠንቀቅ ነው። የሚያስፈልገን በቻልነው አቅም ከቤት አለመውጣት ነው። የሚያስፈልጉን ነገሮች በጣም ትንሽ ናቸው። እውነቱን ለመናገር ለመከላከል ሌላ የተለየ information ላያስፈልገን ይችላል። ስለዚህ እኔ ሁላችንም ማወቅ ያለብን ነገር uncertainty ውንም ለመቀነስ አያስፈልጉንም፣ እርግጠኛ ለመሆን የሚያስፈልጉ ሌሎች እውቀቶች ብዙም አይደሉም ለኛ። የጤና ባለሙያ ከሆንን ለሙያችን የተሻሉ አዳዲስ advancement ኦች፣ አዳዲስ ለውጦች ሲመጡ እነሱ ለመፍታት ግን አሁን በቃ መፍትሄው በእጃችን ነው። እጃችንን እንታጠባለን፣ ሌሎቹን ነገሮች እናደርጋለን። እሱን ማወቅ ያስፈልጋል። ከዛ ግን አልፎ ብንጨነቅ ማህበራዊ ትስስራችንን ማስቀጠል፣ አካላዊ እንቅስቃሴያችንን መከታተል፣ እንቅልፋችንን መከታተል፣ ከዛ ባሻገር ደግሞ ከፈጣሪያችን ጋር ያለውን ግንኙነት በመዝሙር በጸሎት፣ መዝሙርም ጸሎትም መዝሙራን በደንብ ከልብ ሲሰማ የሰውን ጭንቀት ሁሉ ያጠፋል። ከነ ዜማው ከነ ግጥሙ እያንዳንዱ የሚለውን ነገር ሰው በመስማት ትኩረቱን እዛ ሲያደርግ ሌሎቹ ነገሮች ይጠፋል። አካላችንን በመከታተል የማይረዱን ነገሮች የሚረዱ የሚመስሉ ግን የማይረዱን ነገሮችን በማስወገድ ደህና መሆን እንችላለን። ስለዚህ የተለየ ፍልስፍና አሁን ብዙ information ኖች ኖረው ጠቃሚውን ለይቶ ማውጣት ስለተቸገርን ነው ይሄን የምናገረው። በቃ የተለየ ፍልስፍና አይደለም የሚያስፈልገው፣ በእጃችን ያለው ያንን ማስተካከል፣ ከከፋ ቅድም ያልነውን ነገሮች መጠቀም፣ ከምንችለው በላይ በነዛ መልኩ ግን manage ከምናደርገው በላይ ወይም ከምንቆጣጠረው በላይ ከሆነ የአእምሮ ጤና ባለሙያ እርዳታ መጠየቅ እጅግ በጣም አስፈላጊ ነው እላለሁ።
አመሰግናለን ዶክተር እንግዳ። ውድ ተመልካቾቻችን ወረርሽኝ፣ ውጥረትና የግል እንክብካቤ በሚል ርዕሰ ጉዳይ ስናደርግ የነበረውን ውይይት በዚህ ያጠናቅናል። ከውይይታችን መልካም ገንቢ የሆኑ ሀሳቦችን እንዳገኛችሁ ተስፋ እናደርጋለን። በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ እግዚአብሔር በቸርነቱ ሁላችንም በያለንበት ይጠብቀን፣ ይቆየን።